ሰላም፣ እንዴት ናችሁ? ውድ የዮሐና ቲዩብ ቻናል ቤተሰቦች፣ ሰላምና ጤና ይብዛላችሁ። እግዚአብሔር ይመስገን በጣም ደህና ነን። ዛሬም በአዲስ ስራ መጥቻለሁ። እስከ መጨረሻ ቪዲዮ እንድታዩ ግብዣዬ ነው። ውስን በሆኑ በጣም ጥቅም ባላቸው ተፈጥሯዊ ግብአቶች የሚዘጋጅ ምርጥ የፊት ማስክ ነው። አንድ የሻይ ማንኪያ እርጎ፣ አንድ የሻይ ማንኪያ starch እንዲሁም እርድ፣ በመቀጠልም አንድ የሻይ ማንኪያ በተመሳሳይ መጠን የ almond ዘይት እጨምርና እነኝን በደንብ እስኪዋሃድ ድረስ እቀላቅላለሁ። እነዚህ ግብአቶች ቆዳን ለማጥራት፣ ለማጽዳት ብቃት ኃይል ያላቸው ግብአቶች ናቸው። በፊት ላይ ሊወጡ የሚችሉ ነገሮችን እንደ ጥቁር ነጠብጣብ፣ ሽፍታ፣ ብጉርና የብጉር ጠባሳ ሳይቀር የሚያጠፋ ነው። የቆዳ ቁስለት፣ መቅላት፣ አላርጂን ሁሉ የሚያስታግስ ነው። በዚህ ሂደት በደንብ ካዋሃድኩት ከቀላቀልኩት በኋላ ፊቴን ታጥቤያለሁ። ንጹህ በሆነ ፊት ላይ ነው መቀባት ያለብን ማለት ነው። እና በደንብ እያዳረስን ፊታችንን እንቀባለን። ይህ ውህድ የቆዳችን color ወጥ ተመሳሳይ እንዲሆንና ጥርት ያለ የሚያበራ ጽድት ያለ እንዲሆን የሚያደርግ ነው። ለምሳሌ አይናችን ስር እንደዚህ አፍንጫችን አካባቢ አንዳንድ ቦታ እንደዚህ ጥቁረት ካለ ያንንም ጭምር ያጠፋል ማለት ነው። ጽድት ያለ ቆዳ እንዲኖረን በጣም አስተዋጽኦ የሚያደርግ ነው። እንዲሁም ለስላሳ የሆነ ቆዳ እንዲኖረን ያደርጋል። የሞቱ የቆዳ ሴሎችንም ያስወግዳል። የፊት መሸብሸብ፣ መጨማደድ የመሳሰሉ የእርጅና ምልክቶች ቶሎ እንዳይከሰቱ ያዘገያል። በተለይ ቆዳችን ወዛማ ቅባታማ ከሆነ ይህ መፍትሄ ሰጪ ውህድ ነው። ምክንያቱም corn starch እንዲሁም እርዱን ያካተትን ስለሆነ እነኚህ ሁለቱ አላስፈላጊ የሆነ ወይም ትርፍ የሆነውን ቅባት በመሳብ ተመሳሳይ ተመጣጣኝ የሆነ እንዲሆን ያደርጋሉ። በአጠቃላይ ይህ ውህድ በቆዳ ላይ ሊከሰቱ የሚችሉ የተለያዩ የቆዳ ችግሮችን የሚቀርፍ፣ የሚያክም፣ የሚከላከልም ነው። ምክንያቱም ውስን የሆኑ ግብአቶችንም ብንጠቀምም ነገር ግን እያንዳንዱ ግብአት በውስጣቸው ካሏቸው ቫይታሚኖች እና ንጥረ ነገሮች የተነሳ በጣም በርካታ ጥቅምን የሚሰጡ ግብአቶች ናቸው። ምንም አይነት ጉዳት ሊያደርሱ የማይችሉ ናቸው። ስለዚህ በዚህ ሂደት አዘጋጅተን ተጠቅመን ከተቀባን በኋላ ፊታችን ላይ እስኪደርቅ ድረስ ቆይተን ለአንድ ለ15 ደቂቃ ያህል አቆይተን ከዛ ብንታጠበው የምናየው ውጤት በጣም ትወዱታላችሁ ማለት ነው። እኔ በጣም የወደድኩት የተስማማኝ በጣም ቀለል ያለ ለማዘጋጀትም ቀላል የሆነ የፊት ማስክ ነው። እንግዲህ ከታጠብኩት በኋላ ፊቴ ይሄን ይመስላል። በጣም ልስልስ ያለ ጽድት ያለ ነው። እንግዲህ የኔ ፊት በጣም ወዛማ ስለሆነ ከዛም የተነሳ ሽፍታ ብዙን ጊዜ እንትን ይለኛል እና ይህ ውህድ ያንን ሽፍታ ድራሹ እንዲጠፋ በጣም ረድቶኛል። እና ውዶች በዚህ ሂደት ተጠቀሙ። በቀን አንዴ ብንጠቀም ከብጉር የተነሳ ጠባሳ እንኳን ካለ በሂደት የሚያጠፋ ውህድ ነው እና የተለያዩ የቆዳ ችግሮች እንዳልኳችሁ ይቀርፋል። ትወዱታላችሁ፣ ሞክሩት። የዛሬ ቪዲዮ ይሄን ይመስላል። በቀጣይ በሌላ እስከምንገናኝ bye bye።